አብርሽ የማን ቢሆን ትወዳላችሁ እናንተ?
አብርሽና ፍቅር ቢሆን እንወዳለን ማለት።
ከአብርሽና ከፍቅር ጋር?
አዎ ቢሆን።
ለምን እንደዛ አላችሁ?
ምክንያቱም 5 ዓመት በፍቅር ስለኖሩ።
ቤተሰቦች፣ ዛሬ ደግሞ በጣም የሚያስቀኝን ቪዲዮ ይዤላችሁ መጥቻለሁ ማለትም ነው። ከአብርሽና ከሩታ እና ከፍቅርና ከአብርሽ፣ አብርሽ ከየትኛቸው ቢሆን ደስ ይላችኋል ብለው በየመንገዱ የዞሩ ቃለ መጠየቅ ሲያረጉላቸው አብርሽና ፍቅር አብረው ቢኖሩ ደስ ይለኛል፣ ለምን እንደዛ አልክ ሲለው የ5 ዓመት ፍቅረኛው ናት እና አብረው ቢሆኑ ደስ ይለኛል አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአዲስ ነገር መጥቻለሁ። እንግዲህ በየመንገዱ የአብርሽና የፍቅር፣ የሩታንና የአብርሽን ፎቶ እየያዙ ቃለ መጠይቅ እያደረጉ ነበረ። እንግዲህ ዛሬ ሪከርዱን ስብርብር አድርገው መጨረሻ ላይ ፍቅር ሩታ ብዙ መስዋዕት ከፍላለች ለማሳመን ቃለ መጠየቅ የጠየቀው ወንድማችን ሩታ ብዙ መስዋዕት ከፍላለች፣ ቤተሰብ ሽምግልና ተልኮ 80 ታስሮላት ሰርጋቸውን እየጠበቅን ነው ብሎ ለማሳመን ቢሞክርም 5 ዓመት የለፋችበት የ5 ዓመት ፍቅረኛሞች ስለሆኑ ፍቅርና አብርሽ አብረው ቢኖሩ ይሻላል ብለው ያንን ጠያቂ ወይም ደግሞ interview አቅራቢውን አሳፍረውታል ማለት ነው። እና እኔ እንትን ያለኝ እኔ የምር አንዳንዴ በጣም እንትን ይላል። ለምዶ ታውቃላችሁ? እኔ አብርሽና ሩታ አንድ ላይ ሆኑ፣ ፍቅርና አብርሽ አንድ ላይ ሆኑ፣ ምንም ማታ አይደለም። እኛ ስለፈለግን፣ እኛ ስለወደድናቸው፣ እኛ እንትን ስላልናቸው፣ ስላገናኛቸው፣ ስላገናኛናቸው፣ እኛ ብቻ ስለወደድናቸው፣ እኛ ብቻ እንዲገናኙ ስለፈለግን ይገናኛሉ ብለን ማሰብ የለብንም። ምክንያቱም ከላይ ከተጻፈለት አብርሽ ፍቅርን ያገባል ከተባለ ፍቅር የአብርሽ ናት። ሩታ ደግሞ የአብርሽ ናት ተብሎ ከላይ ከተጻፈላት ሩታ የአብርሽ ናት ማለትም ነው። እና በየመንገዱ interview እየጠየቃችሁ ለማሳመን የምትፈልጉ፣ የምትሞክሩ፣ የምትጥሩ ወንድሞቼ ይሁን እህቶቼ በየመንገዱ ከዚህም በፊት ቡታጀራ ላይ እንደዛ ተደርጓል ማለትም ነው። እና እኔ እኮ ግርም ያለኝ ነገር ቢኖር ምንድን ታውቃላችሁ? እነሱ ሩታን እንዲሉላቸው ነበረ interview ሲያደርጉ የነበረው። ፍቅርን ሲሉ ግን ይደነግጣሉ ማለትም ነው። ለምን ትደነግጣላችሁ? ለእኛ እኮ ፍቅርም ሩታም ሁላቸውም ለእኛ እኩል ናቸው ማለት ነው። ምክንያቱም አብርሽና ፍቅር ሆኑ የሚቀንስብን ነገር የለም። አብርሽና ሩታ ሆኑ የሚቀነስብን ነገር የለም። ዋናው የሁለታቸው የባልና ሚስቶች መስማማት ነው። ሁለቱ ተስማምተው ሁለቱ ተፈላልገው ከኖሩ እኛ ያስደስተናል። ከምንም በላይ የእነሱ ደስታ እኛንም ያስደስተናል ማለት ነው። በመቀጠል ደግሞ አትድከሙ። ፍቅር እኮ ከፍቅር ጋር እኮ ከስራ የዘለለ ግንኙነት እንደሌላቸው በይፋ ተናግራለች። አብርሽ ለስራ ነው እንጂ ከስራ ውጭ ምንም አይነት እንትን የለንም ብላ እኮ ተናግራለች። ምንኛ ነው የምታስቡት? እና ፎቶዋን እያያዛችሁ interview የምትጠይቁ እህት ወንድሞቼ ጥንቃቄ አድርጉ ማለትም ነው። አብርሽና ፍቅር ንጹህ እህትና ወንድሞች ናቸው እንጂ ፍቅረኛሞች አይደሉ። ድሮ ነበሩ፣ ግን ተለያይተዋል። እንትና ህይወት ይቀጥላል አይደል እንዴ? ፍቅርም የራሷ ህይወት አላት፣ አብርሽም የራሱ ህይወት አለው። እና እዚች ጋር እየሰሩ ያሉት ደግሞ ማወቅ ያለባችሁ ድራማ ነው። ድራማ እስከሆነ ድረስ ደግሞ አብርሽና ሩታ እኮ ሞተው ነው የሚዋደዱት፣ መቼም አይለያዩም ማለት ነው። ስለዚህ ልታስቡበት ይገባቸዋል ማለትም ነው። ሩታ ሞታ ትወደዋለች። የምሬን ነው። ሩታ ከአብርሽ ውጭ ማንንም አታፈቅርም። አብርሽ ደግሞ እንደዛው በፊት ፍቅርን ይወዳት ነበረ። ፍቅር ደግሞ አሁን የራሷ ህይወት አላት። የራሷ የኔ የምትለው ሰው አላት። በችግሯ ሰዓት ከጎኗ የሆነ ብዙ መስዋዕትን የከፈለላት፣ የምሬን ነው። በቃ ሰው በሌላት ሰዓት ሰው ሆኖ ከጎኗ እንትን ያላት የቆመላት ጀግና እንትን አላት፣ ባል አላት ማለትም ነው። ስለዚህ ይሄ ሁላ መስዋዕት የከፈለላትን ባል ገደል ግባ ብለው ከአብርሽ ጋር ትሆናለች ብላችሁ አታስቡ ማለት ነው። እሷም ደግሞ ብላለች ቪዲዮ እስከ መጨረሻ ለማየት ሞክሩ፣ እኛ ዘና ፈታ እያልን ነው እንጂ ቪዲዮ እየሰራን ነው እንጂ እኔና አብርሽ ምንም አይደለንም።
ወንድምና ከእህት የዘለለ ምንም አይነት ግንኙነት የለንም። የምትሳደቡ ሰዎች እንዳሰድቡን። ስድብ ብርቅ አይደለም። እኔ ምንም ብትሉ ስራ ከመስራት ወደኋላ አልልም። እኔ ለስራ ነው እንጂ ከአብርሽ ጋር ሌላ case ኖሮኝ አይደለም። በቃ ዘና ፈታ ማለት mood ኤ ነው። ዘና ፈታ ልበልበት። ተፋቱኝ ብላለች። አዎ ተፋቷት፣ ዘና ፈታ ትበልበት። በቃ ተጨነቀች፣ ቤት ቁጭ አለች። ለስንት ጊዜ ለስንት ወራቶች ቤት ቁጭ ብላለች። ብዙ መከራን አይታለች። ብዙ ውጣ ውረድን አይታለች። ዛሬ ላይ ደግሞ ያንን የወጣችው ያንን ሁላ ያሳለፈችው ህይወት ረስታ አብርሽን አግኝታ ደግሞ ከአብርሽ ጋር ደግሞ ደስተኛ ሆና ከኖረች እኛ ምን አገባን? ከባለቤቱ የበለጠ እኛንን እንትን ተጎጂ ያልንሳ ሆ ጉድ እኮ ነው። እኔ እኮ ግርም ይለኛል። አበሻ እኮ በራሱ ነገር እውር ይሆንና በሰው ነገር ደግሞ እኔ ነኝ መሪው፣ እኔ ነኝ ፈራጁ ይላል። እኔ የሚገርመኝ እኮ ይሄንን ነው። እኛ ማንንና ምን አገባንና ነው በለ ስለነሱ የግድ አብርሽን ሩታን ታገባታለ፣ የግድ ፍቅርን ታገባታለ ማለቱ መብት ማን ሰጠን ለኛ? እኛ ማንን? ሆ ጉድ እኮ ነው። እሱ አቅፏት ሊያድር እኛ መምረጥ አለብን እንዴ? የመምረጥ መብት ያለው እኮ አብርሽ ጋ ነው። አብርሽ የፈለገውን የመምረጥ መብት አለው። ሩታን ይፈልግ ሩታን ይዞ ይሄዳል። ፍቅርን ይፈልግ ፍቅርን ይዞ ይሄዳል። ምክንያቱም እኛ አቅፈናት አንሄድም። ጸባያቸው ጥሩ ይሁን መጥፎ ይሁን ለእኛ ሳይሆን ለአብርሽ ነው የሚያስፈልገው። ስለዚህ እኛ ምን ቤት ነን? እኛ የምን አለቅላቂ ነን? የምን አቃጣሪ ነን? እኔ ደግሞ ግራ ግብት የሚለኝ ከትላንት ወዲያ አብርሽን አስገድለዋለሁ 100,000 ብር ከፍላለሁ ያለች እህቴ ነበረች። አሁን ደግሞ ሩታን እናስገድላታለን። ኧረ በእናታችሁ ታስገድላላችሁ የእኛ ጀግኖች። እናንተ ማናችሁና ነው ሰውን የምታስገድሉት? ሰውን እንገላለን እያላችሁ ሰውን እንገላለን ብላችሁ ብር እንከፍላለን የምትሉ ጋጠወጦች ማለትም ነው። ለሰው ያሰባችሁት መጥፎ ነገር ከላይ ደግሞ ታዞላችሁ እናንተ እንዳትሞቱ፣ ተውባ ሳታረጉ እንዳትሞቱ አስቡበት ማለትም ነው። ምክንያቱም የሰው ልጅ የዘራውን ነው የሚያጭደው። መጥፎ ከዘራችሁ ያው መጥፎ ነገር እንደምታገኙ እርግጠኛ ሆናችሁ እንትን ማለት አለባችሁ ማለት ነው። ለሰው ልጅ ጥሩ ነገር ባሰባችሁ ቁጥር ጥሩ ነገር ይገጥማቸዋል። ጥሩ ጥሩ ነገር ለማሰብ ሞክሩ። እኛ ምንም የሚመለከተን ነገር የለም። ማንኛቸውንም ያግባ አስገድላለሁ፣ እንደዚህ ላለሁ፣ ሩታንም አስገድላለሁ። የአብርሽ በጎች ሩታን እናስገድላለን ይላሉ። የሩታ በጎች ደግሞ አብርሽን እናስገድላለን ይላሉ። ጭራሽ ደግሞ አሁንም ብለው ብለው ደግሞ የፍቅርና የአብርሽን ቻናል እናዘጋለን። ለምንድን ነው የምታዘጉት? እናንተ ምንድን ናችሁ? ለምን? እነሱ እኮ ፍቅር በፍቅር ሆነው ነው የሚሰሩት። ከካሜራ ጀርባ ያለውን ነገር ብታዩ የምሬን ነው። በቃ ስለ እነሱ ሲወራ ኑሮ ይመራችሁ ነበር። በቃ ማለት እነሱ የሚሰሩት ስራ ነው። እኔ በመስራታቸው ደስተኛ ነኝ። ስራ ይስሩ፣ በቃ መለወጥ ነው። እኛ ለብር ብለናል ከቤተሰብ ተለይተን እዚህ ስደት ላይ በዚህ ውጪ በዚህ ረጂ ያላወቅነው ሀገር ላይ እኮ እየሰራን ያለ ነው ለብር ብለን ነው።